ከቅርብ ጊዜ ወዲህ ኢትዮጵያ ካሏት በርካታ ተፈጥሯዊና ሰው ሰራሽ ጸጋዎቿ ተጠቃሚ እንድትሆን የተለያዩ ስራዎች እየተሰሩ ይገኛሉ። የቱሪስት መዳረሻዎችን ማስተዋወቅና ለጎብኚዎች ክፍት ማድረግን ጨምሮ የቱሪዝም ሚኒስቴር በዚህ ዓመት በሀገሪቱ ያሉ መዳረሻዎችን ከማስተዋወቅ ባለፈ በዘርፉ ያሉ አገልግሎት ሰጪ ተቋማት የአገልግሎት ጥራት እንዲኖራቸው በትኩረት እንደሚሰራ ሚኒስትሯ ሰላማዊት ካሳ ገልጸዋል።
የቱሪስት አገልግሎት ሰጪዎችን የሚሰጡት አገልግሎት ጥራት እንዲኖረው ማድረግ አንዱ ነው። ከዛ ባሻገር ደግሞ ለሚሰጡት አገልግሎት ደግሞ ተገቢውን ክፍያ በስታንዳርድ ደረጃ ማስፈን እንዲቻል ማድረግም ሌላኛው ነው። በዚህ ሂደት ውስጥ በመላ ሀገሪቱ ክልሎች ከፍተኛ ኃላፊነት አለባቸው። ይህንን ንቅናቄ በሀገር አቀፍ ደረጃ ስናቅድ ክልሎችን ታሳቢ አድርገን ነው። በክልሎች ውስጥ ያሉ የተለያዩ መዋቅሮችን፣ በተለይ መዳረሻዎች ያሉባቸው አካባቢዎች ላይ ያሉ የመንግስት መዋቅር ይህንኑ ንቅናቄ ተቀላቅሎ በዛ አገልግሎት አሰጣጥ ውስጥ ያሉ ሁሉንም አካላት ያሳተፈ ልህቀትን ማረጋገጥ እንድንችል አንዱ በጋራ የምንሰራው ነው።
ክልሎችን ጨምሮ በቱሪስት መዳረሻዎች አካባቢ ያሉ የመንግስት መዋቅሮች ንቅናቄውን ተቀላቅለው አገልግሎት ለሚሰጡ አካላት ግንዛቤን የማሳደግ ስራ የሚሰሩ ሲሆን፣ ይህ ደግሞ በተለይ በዘርፉ ያለውን የሰለጠነ የሰው ኃይል በበቂ ሁኔታ ለማግኘት እንደሚያስችል ነው ሚኒስትሯ ያብራሩት።
አንዱ የዚህ ዘርፍ ትልቁ ማነቆ በዘርፉ የሰለጠነ የሰው ኃይል በብቁ ሁኔታ አለመገኘቱ ነውና ያንንም ለማረጋገጥ እንዲቻል በተለይ የቱሪስት የሙያ ማሰልጠኛ ተቋማት ጋር በጋራ የምንሰራበት ይሆናል በዚህ ንቅናቄ ሂደት ውስጥ ማለት ነው። ከዛ ባሻገር ደግሞ ያው ተቋማትም ትልቅ ኃላፊነት አለባቸው። ይህንኑ ኃላፊነት ወስደው እንዲሰሩ በዚህ ዓመት ውስጥ አንዱ እቅዳችን አድርገን የምንሰራበት ይሆናል ማለት ነው።
ሚኒስትሯ የዓለም የቱሪዝም ቀንን በማስመልከት በማዕከላዊ ኢትዮጵያ ክልል ያሉ የቱሪስት መዳረሻዎችን እየጎበኙ ሲሆን፣ ከባህር ጠለል በላይ 3058 ሜትር ከፍታ ያለውን የሀምበርቾ 777 ተራራንም ጎብኝተዋል።
አሁን የምንገኝበት ደግሞ የሀምበርቾ 777 የአንዱ በክልሉ ያሉ በተለይ በዋነኛ የቱሪዝም መዳረሻ መሆን የሚችሉ እና ከዚህም በፊት በጣም ብዙ ጎብኚዎችንም ከሚስቡ ቦታዎች መካከል አንዱ ይሄ ቦታ ነው። ብዙ ጎብኚዎችን ለመሳብ የሚችል ድንቅ ስፍራ ነው። ይህንን ስፍራ የሚመጣውን ጎብኚ በአግባቡ ማስተናገድ በሚያስችል መልኩ ማልማት ያስፈልጋልና በተለይ ደግሞ መሰረታዊ የሚባሉ ግብአቶችን ማሟላት እንዲቻል በሚኒስቴር መስሪያ ቤታችን በኩል የተጀመሩ ስራዎች አሉ።
የአገልግሎት ልዕቀት ከኔ ይጀምራል በሚል በሚከናወነው ንቅናቄ አስጎብኚዎች፣ የትራንስፖርት አገልግሎት ሰጪ ተቋማትና የቱሪስት መዳረሻዎችና ሌሎች የቱሪዝም ቤተሰቦች በንቅናቄው እንደሚሳተፉም ተገልጿል።